ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት ያለ ነው ሰደቃ ጥቅሞቹ እና ከሰደቃ ጋር ተያያዥ የሆኑ ጉዳዮችን ነው። እስኪ አሁን ደግሞ ከረፍት ተመልሰናል። ወደ ኡሙ አህመድ ወደ አንቺ ልምጣና እስኪ ሶሐበቶች ለሰደቃ ያላቸው አመለካከት ምን አይነት ነበረ የሚለው እናንሳ።
አሁን ላይ ሆነን የእነሱን ስናወራ እኮ ቂሳ ብቻ ይሆን አይደል? ግን እንትኑ በሀቂቃም ስለሚያውቁት፣ ደረጃውን ስለሚያውቁት፣ አሁን ሁላችንም እኮ አንዳንድም እያልን ቢሆን የእነሱን ነገር ጠቅሰናል። ግን እንደዛም ሆኖ ብዙ ቂሳዎች አሏቸው በጣም የበረቱበት ማለት ነው። ግን ያንንም ቢሆን ከማን የተማሩት ብንል ከነቢያችን አለይሂ ሰላቱ ወሰላም ማለት ነው የተማሩት። እሳቸው ምን ያህል ነበር ሰጪነታቸው የሚለው ነገር ሁላችንም የምናውቀው ነው። አንድ ጊዜ አንድ ሰው መጥቶ እሳቸው ገንዘብ ይፈልጋል እና እሳቸው በጊዜው ምንም አልነበራቸውም። ግን ያን ሰው ሀጃ ኖሮት መጥቶ እሳቸውን ጠይቆ ላለመመለስ ሲሉ ምንድነው ያደረጉት? እና እሱን ላለመመለስ ምንድነው ያሉት? ሱቅ ሂድና በእኔ ስም የምትፈልገውን ሀጃ የሆነበትን ነገር ግዛ አሉት። ያን ያሉት ለምንድን ነው? ላለመመለስ ሲሉ። እና መስጠት ላይ በጣም እንደምናውቀው በጣም ሰጪ ነበሩ ማለት ነው። እና ሰሃቦችም ከነሱ ነው የወሰዱት። ሰሃቦች ምን ይሉ ነበረ? ሰደቃ የሚሰጠው ሰው ሲመጣና ሰደቃ መስጠት ሲችሉ ምን ይላሉ? አልሐምዱሊላህ የአዱንያ ብራችን ወደ አኼራ የሚቀይርልን ነገር መጣ ነው የሚሉት።
ሱብሃነላህ።
በጣም ተደስተው ማለት ነው። እንደ አሁን ጊዜ ቅድም እንዳልሽው እንትን አይደለም ሊይዝባቸው ቀርቶና ወይም ደግሞ ይቀንስብኝ ይሆን ብሬ ይቀንሳል ምናምን ብለው ከማሰብ ጭራሽ ሊያስቡ ቀርቶ እንኳን መጣልኝ እንኳን ሰጠው ወይም ደግሞ የሚሰጠው እንኳን መጣ ብለው ነበር የሚያስቡት ማለት ነው።
ሱብሃነላህ። እዚህ ጋር ግን በጣም እንትን ያለኝ አሁን ረመዳን ላይ ራሱ በር ሲንኳንኳ ማን ነው የመጣው ማን ነው የመጣው ይባላል። እንግዳ ከሆነ የሆነ እንግዳውን ለመቀበል ትሯሯጫለሽ፣ ግን ሙሳፊር ነው ሲባል አላህ ይስጥልን በይም ነው ያደረ ነገር የለም ነው የምትይው እንጂ ምን ያክል ልዩነታችን ማለት ነው። ሱብሃነላህ። ግን
ከእንግዳም እንግዳም ሙሳፊርም ያው ናቸው።
እንግዳ የሆነ ነገር ይዞ ይመጣል። ይሄ ግን ይዞ ሊሄድ ነው። በእንደዛ አስተሳሰብ እኮ ስለምናስበው ነው።
ግን አጅር ያለው እነዚህ ነው።
ብናቅበት ለኛ የሚጠቅመን የነበረው ያ የሚቀበለን ነው።
ባለፈው ሳምንት ኡሙ መርየም አንስታ እያወራን ነበር። ያ ሁሉ ምግብ ሞልቶ ተትረፍርፎ ምን ብለው ይደፋል ምግቡ አብዛኞቻችን ቤት ያለ ነገር ነው በ real life ኣችን ላይ ምና ያንን ከምንበላው ላይ ገና ምኑንም ሳንነካው ምን አለበት ቀነስ አድርገን ማለት ይሄ ነፍስያን የማሸነፍ ጉዳይ ነው። ብንሰጣቸው ሰዋቡን እናገኝበታለን፣ የምርም ነይተን ከሰጠን ማለት ነው። እኛ ግን ምንድን ነው የምናደርገው? ያ ሁሉ ምግብ በልቶ የተበላው ተበልቶ የተረፈ ትራፊውን ሰብስበን መስጠት ነው የለመድነው።
ሙሳፊርንም እንጠይቀው እኮ ያኔ ነው። ሙሳፊር አይመጣም እንዴ ዛሬ?
አዎ ዛሬ ፍሪጁ ሞላ
ስርፍርፍ ያለ ነገር ሲኖር ነው።
አላህ ይድረስልን ብቻ።
ወላሂ በጣም ከባድ ነው።
የሚያውቁም ግን ማለት አሁንም እኮ ደረጃውን የሚያውቁ የሉም ማለት አይደለም። በዚህ ጊዜ ራሱ አንድ ሰው ምን ይላል አሁን በዚህ ጊዜ ማለት ነው እንደ ሰደቃ ትርፋማ ንግድ ወይም ደግሞ ትርፍ ያለው ቢዝነስ አይቼ አላውቅም ይላል። በቃ ትሰጣለህ፣ ትቀበላለህ፣ ትሰጣለህ፣ ትቀበላለህ፣ እንደዛ ነው። እኔም አይቼዋለሁ ይላል። በቃ ብዙ ጊዜ እንትን ታሪኮቹን ይናገራልና ሰጥቶ ጭራሽ እጥፍ ድርብ ሆኖ ይመጣለታል። እነዚህ ነገራቶችን ለሰው ሊያስተምርበት ሲናገር አጂብ ያለሽ ማለት በዚህም ጊዜ አልሐምዱሊላህ ኸይር አልጠፋም። በእርግጥ ግን አብዛኞቻችን እንደነ በፊቶቹ ትኩረት አንሰጠውም። ማነው አጅሩ በጣም ሰፊ ሆኖ ማለት ነው። አንድ ቀብር ላይ ምን ተብሎ ተጽፏል? በጣም ነው የገረመኝና ገንዘብህን ይዘህ መምጣት አትችልም። ቀብሩ ላይ ነው የተጻፈው። ግን ገንዘብህ እንዲቀድምህ ማድረግ ትችላለህ።
ሱብሃንአላህ።
ማለት ሰደካ ሰድቀህ ማለት ነው። ገንዘቡ ወደ አጅር ተቀይሮ ቀብሩ ማለት ከሰውየው ከመቀበሩ በፊት ስራ ሆኖ የሚጠብቀው እሱ ነገር እሱ ብቻ ነው እንጂ ማንኛውም ሰው የፈለገ አዱንያ ላይ ሀብታም ቢሆን ምን ቢሆን ጥሎት የሚሄደው ወይ ለልጆቹ ነው ወይ ለባዳም ሰው ሊሆን ይችላል።
ስራ ሆኖ ይጠብቃል።
ምንም ያህል ቢለፋ እዚህ ዱንያ ላይ ማለት ነው። እንደውም ልጆቹን የሚያባላ ነገር ሁላ አድርጎ ሊሄድ ይችላል። ማለት ልጆቹን ዲን ካላስተማራቸው ምናምን አሁን ላይ ሰደቃ ለመስጠት በጣም እንትን ይልና ልክ ነገ ግን ሲሞት ሚስቱ ልጆቹ የሚጣሉበት አይነት አህዋል ይኖራል። ግን እዚህ ጋር ሰደቃ ሰጥቶ ቢሆን ለሱም ይጠቅመዋል፣ ለልጆቹም ይጠቅማቸዋል ማለት ነው።
እዚህ አንድ ስቲ በጣም አሁን ትዝ ያለኝ አንድ ታሪክ አለና ኢንሻአላህ ማለትም ብር ያለው ሰውም ይማርበታል ብዬ አስባለሁ።
እሱ ምንድነው፣ ሰውየው በጣም ሀብታም ነው እና ጓደኛውም ከሱ የበለጠ ደግሞ እጥፍ ድርብ ሀብታም ነው እና ጓደኛው ያመዋል እና ዛሬ ነገ ዘይረዋለሁ እያለ ጓደኛው ይሞታል። ከዛ ላይ በቃ ቢያንስ እንትን ቀብሩ እንኳን ልደርስ ብሎ ይሄዳል። የተለያየ ከተማ ነገር ነው ያሉትና መኪናውን አስነስቶ ሲሄድ ያው የሰላት ጊዜ ሲሆንበት መስጊድ ላይ ያቆምና ሰላት ለመስገድ ሲገባ ያው መስጊዱ እየገነቡት ነው ወይንም የሚያድሱት ነገር አለ፣ እየገነቡት ነበረ። ከዛ በኋላ ያው አዋጡ ሰደቃ ብሎ ሲነገር የተወሰነ ቼኩን ያወጣና ሀብታም ነው ሰውየው፣ የፈለገውን ያክል ጽፎ ይሰጠዋል ለሰውየው። ከዛ በኋላ ወደ ጓደኛው ቤት ሲደርስ ማለት ነው ሲገባ ምንም እንትን የለም ስልሽ ይመስለኛል ለቀብሩም አልደረሰም። ከዛ በኋላ ምንድነው ያየው? አንድ ሁለት ቀን አሳልፎ ይመስለኛል የደረሰው ሰውየውና ምንም የለቅሶ ድባብ የለም ቤት ውስጥ ማለት ነው። እና ቤት ውስጥ ምን ያያል? ኃይለኛ ኃይለኛ የሚባሉ አዳዲስ ሞዴል መኪናዎች፣ ይሄ ውድ ውድ የሚባሉ አይደለም፣ ማርቼዲስ፣ BMW ምናምን የሚባሉት አሉ አይደል? እነሱን ነው የሚያየውና ምንድን ነው ሲባል ልጆቹ ማለት ነው ልክ ሞተ እንደተባለ ተከፋፈሉት፣ ብሩም ማለት ነው ተከፋፈሉት ወዲያውኑ ማለት ነው። የሀዘን እንትን እንኳን ያልያዛቸውም፣ ማለትም አባት ማጣት ቀላል ነገር አይደለም አይደለ? እና ተከፋፍለው ወዲያውኑ አንዱ ቤተሰቦቹ ሚስቱ ልጁን ይዞ ሊዝናናበት ኢሮፓ ሀገር ነው የሄደው ማለት ነው። እና መኪና ሁሉ ገዝተዋሉ፣ አዲስ ሞዴል የሚባሉ ውድ መኪናዎች የሚባሉት ማለት ነው። በቃ ሰውየው በጣም ደንግጦ ማለት ነው ወደ ቤቱ ሲመለስ ቀጥታ ምንድነው ያደረገው? ወደ መስጊዱ ቼኩን ለሰጠው ሰውዬ ቀጥታ ለሱ ነው የሄደለትና ቅድም የሰጠኸውን ቼክ አምጣለሁ፣ ምንድን ነው ሀሳብን ቀይረህ ነው ምናምን ብሎ ደነገጠ ሰውየው። ከዛ በኋላ ላ ሙሉ በሙሉ ስንት ነው የሚያስፈልጋችሁ? እኔ እዘጋላችኋለሁ። ለምን ያው ረሱልም ብለዋል እኮ ሳሌህ የሆነ ልጅም ከሞትክ በኋላ ይጠቅመሃል ብለዋል አይደለ? ይሄ እንኳን በሞተ ማለት ነው በቀኑ ተከፋፍለው ሁላቸውም life ኣቸውን ቀጥለዋል። እና ከዚህ ብንማር ጥሩ ነው ማለት እያለን ወደ አኺራችን ብንቀይር ለሁላችንም ብር ብቻ ሳይሆን ያው በሌላው ነገር ቅድም እንዳልነው ማለት ነው።
እያለን እያለን
መስጠትንም ማስተማር ራሱ እኮ ትልቅ ነገር ነው። አባት ንፉግ ከሆነ ልጆችም ንፉግ ይሆናሉ። የእሱ መሞት ሳይሆን የሚታያቸው ሀብቱ እንዴት እንካፈል የሚለው ነው። ደግሞ ሀዲስም አለ አይደለ? በአንድ ሰደቃ ሶስት ሰዎች አጅር ያገኙበታል። ለምሳሌ አሁን ተምር ከሆነ የሚሰጠው ሰደቃ የቴምሩ ባለቤት አባወራው አለ፣ ቴምሩን የምትሰጥ ሚስት አለች፣ እንካ አቀብል ተብሎ የሚሰጠው ደግሞ አገልጋይ ወይም ኻዲም አለ። ሶስቱም አጅር ያገኙበታል፣ የማንም ይሁን የማን ሰደቃው ማለት ነው። ስለዚህ ይሄን ሀዲስንም ተመርኩዘን እቤት ውስጥ ለልጆችም ቢሆን ማለት ነው እንካ ስጥ ማለት፣ ምክንያቱም እነሱ ይለምዳሉ፣ ነገ ላይም ለእኛም አስቸጋሪ አይሆኑብንም ማለት ነው።
አስተዳደግ ላይ መሰለኝ ትልቅ ታሲር ያለው። ልጆችን ስታሳድጊ በደግነት በጥሩ ከሰው ጋር ተግባቢ እንዲሆኑ ምናምን አድርገሽ ካሳደግሻቸው ያንን ተርቢያ ይዘው ነው የሚያድጉት። በዛው ልክም ደግሞ ለልጆችሽ ለራሳቸውም ህፃን ልጅ አያየኝም ማለት በጣም ከባድ ነው። Even ትንሿን እንቅስቃሴሽን ብላ ነው የሚያዩት እና በጣም ከማተኮራቸው የተነሳ አንቺ የምታደርጊው እያንዳንዱ ነገር ለእነሱ ከልጅነታቸው ጀምሮ እንደ ትምህርት ቤት ነው። ትምህርት ቤት ያኛውን ትምህርት ቤት ነው እኛ የምናየው፣ ግን ቤት ላይ ነው ወላጆች ሰደቃ እየሰጡ ከሰው ጋር ጥሩ እየተግባቡ እንግዳ በጥሩ ፊት ቢያስተናግዱ ለሙሳፊር ጥሩ ፊት ቢያሳዩ ልጆችም እንደዛ እየሆኑ ነው የሚያድጉት።
ልጅ ደግሞ እንደሆነ ታውቂያለሽ፣ ከንግግር የበለጠ አድርግ አድርግ ብለሽ ከምትነግሪው የበለጠ የአንቺ ድርጊት ነው በጣም affect የሚያደርጉት። ለምን ህጻናቶች በተፈጥሯቸው ትልቅ ሰው መምሰል ነው የሚፈልጉት አይደል? አሁን ያንቺን ቦርሳ ለብሶ ጫማ ለብሶ ስራ እሄዳለሁ ምናምን ነው የሚሉት፣ ወይ ስልክ ይዙና ሽንኩርት ገዛሽ ምናምን ብለው ነው የሚያወሩት። እና ይሄኛውንም ሁሌ በ daily life ኣችን ብናሳያቸው እነሱም ይሄ ነው የሚቀረጽባቸው። እንዳልሽው እውነትሽን ነው።
አዎ በጣም እኔ እንጃ ልጆች አስተዳደግ ላይ ወደፊት የምናነሳው ጉዳይ ይሆናል፣ ሰፋ ያለ ርዕስም ስለሆነ ማለት ነው። በጣም እሙ መርየም ወደ አንቺ ልምጣና እስቲ ሰደቃ ስንሰጥ ብዙ ማጣራት ያለብን ነገሮች አሉ ብዬ አስባለሁ እንደ ግልም።
ያው አሁን አሁን ጊዜው በጣም ተበላሽቷል። ሁሌ የምናየው ነገር ሆኗል። ማለት ድሮ ድሮ ሰው ሲቸገር ነበር መንገድ ራሱ የሚወጣው ማለት ነው። የእውነት በቃ ከባድ ሲሆንባቸው ወይ የእንጀራ ፍለጋ ነው የሚሆነው ወይ ደግሞ በቃ መድረስ ያለበት ነገር ሲሆንባቸው ነበር መንገድ የሚወጡት ማለት ነው።
አሁን ላይ ያው እንደምታዩት ነው፣ ስራ ተደርጎ ተይዟል። አዎ፣ ጠዋት ስራ ብለሽ እንደምትወጪው ማለት ነው። የእውነቴን ነው ማለት እኔ አሁን ስራ ላይ ስለማይ ነው። በትክክል ስራ ብለው daily ለልመና የሚወጡ ሰዎች አሉ። ልመና ሲባል ከባድ ነገር ነው። ማለት አንዴ ባቡን ከከፈትሽው በራስሽ ላይ ከጠራሽው የሚዘጋ ነገር አይደለም። Plus ሱስ ነው የሚሆንብሽ እንዳለችው ማለት ነው። ሱስ ብቻ ሳይሆን ደግሞ መውጣት በማትችይበት ሁኔታ አንዳንዴ ትዘፈቂበታለሽ። እና ያው ካስተዋልን በአሁን ጊዜ ስራዬ ብለው daily ለልመና የሚወጡ ሰዎች አሉ። ይሄ ምንድነው ማለት አንዳንዴ ልመና የሚለው ነገር ራሱ በራሱ በጣም ዝቅ ያለ ስራ ነው። ስራ ስንል ችግር ሲሆን ሰው ልጅ ሊወጣ ይችላል። ግን ደግሞ ስራዬ ብለሽ መያዝ ይሄን ነገር በጣም የሚከብድ ነገር ነው። የድህነት በር ይከፈትበታል የሚባል ነገር አለ አይደለ? የልመናን በር የሚከፍተው እውነትም ካየሽው ኖሯቸው ራሱ ምንድን ነው ገንዘብ ጥቅሙ ካልተጠቀምሽበት መሰብሰቡ ምን ይሰራል? አይበሉበትም፣ አይጠጡበትም። ይሄን ካደረጉ አላቸው ተብሎ ሊታይ ነው። ስለዚህ እንደዛው ያለሽን ተሸክመሽ የሞቱ ጊዜ ሁሌ የምንሰማው ነው አይደለ? በሞቱ ሰዓት ይህን ያህል ሚሊዮኖች አካውንታቸው ላይ ተገኘ፣ ቤት ውስጥ ይህን ያህል ገንዘብ ተቀበረ ምናምን እየተባለ ሁሌ እንሰማለን ማለት ነው። ግን ሀቅ መሆን የነበረበት እንዴት ነው? ካለሽ ልትሰጪ አንቺ ያ ሰው ወጥቶ የሚጠይቅበት ደረጃ ላይ የሚደርስ ከሆነ ትሰጪዋለሽ። ካልሆነ ደግሞ ማለት ነው እኛ ራሳችን አንዳንዴ ዙሪያችን ላይ ማስተዋል ያለብን ነገሮች አሉ። እውነት ችግርተኛ ሆኖ ያቺ ልመና የምትለዋን ነገር አፍሯት ማለት ነው ማይወጣ ስንት አለ ማለት የእውነት አሁን ካየነው እኔ አንዴ ገጥሞኛል። አናልፋትም የምትለምን ሴትዮ አለች። እውነትም የሆነ ጉዳት አለባት፣ ግን አንድም ሰው አያልፋትም ሰፈር ላይ ማለት ነው። የሆነ ጊዜ ባንክ ገቢ ብር ላደርግ ሲሄድ ወደ 17,000 ብር እየላከች ነው ማለት መጽሐፍ ጻፉልኝ ብላ በጣም ደነገጥኩኝ በሰዓቱ።
አንቺ ማይኖርሽ ያክል እነሱ ጋላቸው።
አዎ፣ እና በጣም ደንግጬ መጥቼ ሳወራ አብረን ከምንሰራቸው ሰዎች ጋር ምን ይሄ ይገርምሻል፣ ሚኒባስ አላት ክፍለ ሀገር የሚመላለስ የሚሰራ ምናምን ነው ያሉኝ ማለት ነው። እና ይህን ያህል ስራ ተደርጎ የሚያዝ ነገር አይደለም፣ በራሱ ጥዩፍ የሆነ ነገር ነው።
እንትን ልጅም እኮ የሚያከራዩ ሰዎች አሉ።
አሉ።
አዎ፣ አሁን እንትን እንደ ሞግዚት ራሱ ቤት ያዢ ትባልና እናትና አባት ከቤት ሲወጡ ልጁን ይዛ የተቀዳደደ ልብስ አልብሳ እንደዚህም ስትለምን የተያዘችው
ይሄ በጣም ብዙ የምንሰማው ነገር ሆኗል አይደለ እንዴ?
በጣም ሰፊ ነው። ይሄ ርዕስ ከተከፈተ በተለይ በመዲናችን አዲስ አበባ።
አዎ፣ ይሄ በጣም በጣም ስለሚሰፋ አሁን ያው ለእንትኑ ያህል እያነሳ ነው ስለሆነ ነው የምንሰጠውን ሰው ብናይ የእውነት አሁን ካየን ቀን በቀን የምንገናኛቸው አይነት ሰዎች አሉ መስጂድ ላይ ወይ ደግሞ ጎረቤታችን ሆነው የምናውቃቸው ሰዎች አሉ። ችግርተኛ ሆነው ችግራቸውን እንኳን ግልጽ አውጥተው ማያሳዩ በቻሉት መጠን ከሰው ጋርም ሲገናኙ ምንም ሲሉ ደህና ለብሰው ከሰው እኩል ሆነው የሚገኙ ሰዎች አሉ። ሐቂቃው ግን ሌላ ሆኖ ሳለ ማለት ነው። ሌላው ደግሞ ተጋልጦ ያው ስራ ብሎ የሚወጣው አለ። ለዛ ከመስጠት ራሱ ማለት ነው ካየነው እዚህ ቤት ላይ እየተቸገረ ቤቱ የያዘው ሰው እውነት ችግርተኛውን እኛ ደግሞ ልብ ሰጥቶን አስተውለን ለዚህ አይነት ሰው ብንሰጥ የእውነት ችግሩንም መፍታት ይሆንልናል። ብዙ ጊዜ እኛም ስንሆን ሰደቃ ስንሰጥ አንዳንድ ብር ዘርዝረን ለኃላፊ ለአግዳሚው መስጠት ነው አይደለ እንዴ የሚቀናን። እንደዛ ሳይሆን ያንን የምንቸረችረውን ነገር ሰብሰብ አድርገን አንድ ለተቸገረ ሰው ጠቀም ያለ ነገር ብንሰጠው ያም ሰው የእውነት ከዛ ነገር ሊወጣበት ይችላል ማለት ነው። Point ኡ መሆን ያለበት የምንሰጠውን ሰው አይተን ብንሰጥ በጣም ጥሩ ነው ባይ ነኝ። ለምን የእውነት ችግርተኛ ሰዎች አሉ፣ መንገድ ያልወጡ ቤት የሚቆጥራቸው ማለት ነው። እነሱም ለነሱ ቅድሚያ ሰጥተን ለነሱ ብንሰጥ ጥሩ ነው ነው የምለው። መንገድ የወጣውንማ ሁሉም ያየዋል እኮ አይደለም? ያለው ይሰጠዋል፣ የሌለው ያልፈዋል። ብቻ ከብዛቱ ያገኛል የሆነ የተወሰነ ነገር። ምግብም ምንም የሚቸገረው ነገር አይኖርም። የእውነት ግን የሚበላው የሚቸገር ሰው በየቤቱ አለ፣ መንገድ የማይወጣ ማለት ነው። ስለዚህ እኛም ስንሰጥ አስተዋይ ብንሆን፣ ያለውም ሰው ሲሰጥ ማለት ነው አስተዋይ ቢሆን፣ ብዛት ሳይሆን ትኩረታችንን ማድረግ ያለብን ሰብሰብ አድርገን አንድ ሰው ከችግሩ የሚያወጣው ነገር ብናደርግ ነገም እሱም አላህ ከፍቶለት የተሻለ ነገር አግኝቶ እሱም ለሌላው እንደዛው ሰጪ እንዲሆን፣ አዎ እንደዛ ብናደርግ ጥሩ ነው ባይ ነኝ።
ልመና ግን በጣም ማለት እውነት በፊት ላይ ስታስቢው የሆነ የአንዳንድ ሰው ሁኔታ የምርም ልብ ይነካል። በቅርብ ጊዜ እንደውም አሁን ሚዲያዎች ላይ እየተለመደ ነው፣ ችግርተኛዎችን እያወጡ የሆነ እንዲረዱ አይነት ነገር የምር እኔ እንጃ የሆነ በተለይ አንዴ የሆነች ህጻን ልጅ የተሰራላት story በጣም ነው የሚያሳዝነው። በጣም አትጠብቂም ማለት እኛ ኖሮ ነው የተሻለ እንትን ምናምን ነገር ላይ ሆነን አይደለም፣ ግን አጠገብሽ ያለን ሰው እንኳን ምን ያክል እንደተቸገረ አታስተውይም። ያ ሰው ችግሩን እምቅ አድርጎ ከመያዙ ሳይበሉ ሳይጠጡ የሚያድሩ ሰዎች አሉ። እውነት እኛ ምንም ይሁን ምን የሆነ የምትበየው ነገር እንኳን የማያጡ ሰዎች አሉ፣ የዕለት ተዕለት ጉርሳቸውን። እንደገና ደግሞ ቤተሰባቸውን የሚካድሙ አባት ወይ እናት ሊሆን ይችላል። ያ ሲወጣ ልጆች ይበታተናሉ ምናምን። በጣም ከባድ ነው የአንዳንድ ሰው ህይወት ከምናስበው በላይ። እኛ እንተኛለን፣ እንበላለን፣ እንጠጣለን። በጣም ይሄ ትልቅ ኒዕማ ነው። አንዳንድ ሰው እንደ ልመና ደግሞ አስከፊ ነገር የለም። ግን አሁን ላይ ኡሙ መርየም እንዳለችው በተለይ አዲስ አበባ፣ መዲናችን አዲስ አበባ ላይ የሆነ መተዳደሪያ እስኪሆን ድረስ፣ አሁን በፊት ላይ ልመና ሲወጣ ይሰጥ ነበር። አሁን ላይ ግን ሰው የሚሰጠው ሰው የለም። ሰው አይሰጥም ሲጀምር ትቷል።
በዚህ አሁን የተቸገረውም እያገኘ አይደለም። ወጥቶ የሚለምን ራሱ የተቸገረ አለ። ግን በእነዚህ ምክንያት እንትን እያለ ነው።
ለሰጪም ከባድ ነው እኮ፣ ለሰጪም ከባድ ነው።
ለሰጪም አዎ፣ የቱን አምኖ የቱን እንትን
ያ ነው ትልቅ ችግር እየፈጠረ ያለው። አሁን አንዳንዴ ልቤ ደረቀ ወይ ምናምን ትያለሽ ለራስሽ፣ ግን የእውነት ማመን እስኪያቅተሽ ድረስ ነው የሚሆነው። አካለ ጎዶሎ ሰው ተሸክሞት መጥቶ አይተሽ ማለት ነው አንቺ አዝነሽ ትሰጭና እዛ ጋር ሄደው ታክሲ ቦታ ያም ወርዶ ይሄም ወርዶ ብር ተካፍለው ሲለያዩ አይንሽ ሲያይ ይከብድሻል። ማለት ነገ አዎ የእውነት ችግርተኛም ሳይ ሆድሽ ወደ መጨከን ይመጣል ማለት ነው፣ ውሸቱ ነው ብለሽ ስለምታስቢ። ስለዚህ በተቻለ መጠን የሰው ልጅ ይህን ስራ ባያደርገው፣ ስንት የሚሰራ ነገር አለ። ያን ይሄ ቀላል ገቢ ሊሆን ይችላል፣ ግን ደግሞ የተጠየፈ ጥዩፍ ነገር ስለሆነ ሰው ልጅ ይሄን ነገር ስራ ባያደርገውና እኛም ደግሞ ስንሰጥ አስተዋዮች ሆነን ብናይ ብናስተውል ጥሩ ነው።
እንዳወራሹ ነው። በቃ ዞር ብለን በአጠገባችን የሚገኙ አብረውን የሚኖሩ ሰዎችን መቃኘት ከበቂ በላይ ነው። ከበቂ በላይ የምርም ጠጋ ብለን ሰዎችን ብንፈትሽ ምን ብንል የሆነ የምናገኘው ነገር አለ እና ሁላችንም ብንሆን እኛንም ጨምሮ ማለት ነው። ያው እኛ ሰርተንበት አይደለም ለመታወስ ያክል እንጂ ማለት ነው። ዝቅ ብለን ሰዎችን በተቻለ መጠን ችግራቸውን ለመረዳት ምን ለማድረግ የእኛ role model ኣችን ረሱላችን አለይሂ ሰላቱ ወሰላም ናቸውና እሳቸው ሁሉንም ቤት እያንኳኩ ምን ላምጣላችሁ፣ ምን ይቸግራችኋል ነበር የሚሉት በእሳቸው ጊዜ። እኛም ያው በትንሹም ቢሆን ያው እሳቸውም ባይሆን የእሳቸው ሙሉ በሙሉ መስራት ቢያቅተን እንኳን በትንሹም ቢሆን የተቸገሩ ሰዎችን ዝቅ ብለን ማየት አግባብ ነው የሚለው ነገር አለ።
እና አሁን ቅድም ኡሙ መርየም እንዳለችው ሱስ ይሆናል ወይንም የመተዳደሪያ እንትን ያደርጉታል ተብሎ ነበረ። እና አንድ ጊዜ የሆነ ሰውዬ እንትን ሁለት እጅ የሌለው ሰውዬ መሬት ላይ አንጥፎ ሲለምን ያየዋል። እና እስቲ ይሄኛው ሰውዬ በዚህ ብር ምን ያደርግበታል ማየት አለብኝ ብሎ ይጠብቀዋል። ከዛ ልክ ሲመሽ ያው ጨርቁንም ሰብስቦ ብሩንም ሰብስቦ ይሄዳል እና ተከተለው። ከዛ የሆነ ቤት ያንኳኳል ሰውየው፣ ተከፈተለት፣ ገባ። እስቲ ሁኔታው እንዴት ነው፣ ኑሮ እንዴት ነው ማለት እንዴት ነው የሚለውም ማየት ፈለግና ታሪኩ በነገራችን ላይ የአሁኑ ጊዜ አይደለም የድሮ ጊዜ ነው። እና እሱም አንኳኳ። ከዛ በኋላ እባካችሁን ማድርበት ቦታ ስለሌለኝ አስገቡኝ ይላቸዋል። እሺ ብሎ ያስገቡታል። የከፈቱለትም በዛን ጊዜ ባሪያዎች ነበሩ፣ ሴት ባሪያዎች ናቸው። አስገቡት። ከዛ በኋላ ከገባ በኋላ ቅድም ይለምን የነበረው ሰውዬ ማለት እጅ የለውም ብለን የለ ለካ የሚካድሙት ብዙ ጃሪያዎች አሉት። እና የጃሪያ ብዛትም ወይንም የባሪያ ብዛትም ምንድነው የሚያመለክተው? ብር አለው ማለት ነው ሰውየው። ከዛ በኋላ ይሄ ቆሻሻ ልብሱን ያወልቁለትና ሀሪፍ ልብስ ጥሩ ልብስ ያለብሱታል። ከዛ ኋላ ይቀመጣል። ከዛ ኋላ ይፈረሻል፣ ምግብ ይቀርባል ምናምና ሰውየው በጣም ይደነግጣል። ከዛ ያስበሉታል። ምን ይላል በቃ የሆነ ደህና ህይወት እንዳለው ሰው ነው የሚኖረው ሰውየው። ከዛ በኋላ ይሄ ሁሉ ብር እያለህ ብቻ ለምንድን ነው የምትለምነው ሲለው ትቀልዳለህ እንዴ? ሁለት እጄን እንኳን የቆረጥኩት ልለምን ነው አለው ሰውየው። ከዛ በኋላ ከዚህም አልፎ ደግሞ ልጁን ይጠራዋል። ልጁ ሲመጣም ሁለት እጁ ተቆርጧል። ለካ የልጁም ሁለት እጁ የቆረጠው ለምንድን ነው?
ወደፊት እንዲለምንበት። አሁን አንቺ ልጅሽን ታስተምር የለ?
ደህና ቢዝነስ ሲኖርሽ
ታስተምር ታለማምጃለሽ እንደሱ ማለት ነው። ይሄኛው እጁም ቆርጠዋል ማለት ነው። እና ያው ልመና እንዴ ከገባሽበት ይከብዳል
ለመውጣት በጣም።
ጭራሽ እስከ ማወራረስ ይደርሳል።
እኔ ገና የመጀመሪያ ነው
ማለትም በሽታ ይሆንብሻል ማለት ነው።
ያው እንግዲህ ለዛሬ መነጋገሪያ ርዕሰ ጉዳይ አድርገን ስንነጋገርበት የነበር ነው ስለ ሰደቃ ነው። ያው በመግቢያችን ላይም እንዳልነው ረሱላችን አለይሂ ሰላቱ ወሰላም በላጩ ሰደቃ በረመዳን የሚሰጥ ሰደቃ ነው ብለዋል። እና ሁላችንም በተቻለ መጠን ዞር ዞር ብለን የተቸገሩትን እያየን ብንረዳ፣ ካለን ላይ ማካፈል ነው ማለት ብዙ ነገር አይጠበቅም። እናንተ ማንስታችኋል፣ እያወራንበት ነበር። ትናንሽ ነገሮች ሰደቃ ናቸው፣ ዲናችን ገር ነው እና በተቻለ መጠን የተቸገሩትን ማየት፣ እንደገና ደግሞ የምንሰጠው ገንዘብ ሰደቃ የምናደርገው ገንዘብ ሀላል ነው ወይ የሚለውም ላይ በጣም ትኩረት ማድረግ ይፈልጋል ብዬ አስባለሁ። በጣም ያ ነገር ሀላል ካልሆነ መስጠቱ ይፈቀዳል ወይስ አይፈቀድም የሚለው ነገር ያው
ተቀባይነትም አጅሩም የለውም፣
አይኖረውም ነው።
እና ስለዚህ ሁላችንም ማስተዋል አለብን። አሁን ላይ በጣም እየተለመደ የመጣው ነገር ላይ ከኡሙ አህመድ ጋርም እያወራንበት ነበር እና በማህበራዊ ሚዲያ ገጾች ላይ ሁላ ሰደቃ ስትሰጪ ሰልፊ ፎቶ ተነስተሽ ምናምን አይነት ነገር።
ቪዲዮስ ቢሆን አሁን ላይ እኮ እንደ ፋሽን ተወስዷል። በቃ ሰውን ለማነቃቃት ነው ተብሎ የተጀመረ ነገር ነው። ግን የሆነ ቤት ያንኳኳሉ፣ ሲሰጡ ሲቀባበሉ ይቀረጻሉ ማለት ነው።
አዎ፣ ግን ሳናቀው ይሄ ነገር ኒያው ጥሩ ሆኖ ሳለ የሆነ መሀል ላይ ያልሆነ ወንጀል ውስጥም ይዞሽ ሊሄድ ይችላል።
ሌሎቹን ያበረታታል ብለሽ አስበሽ አድርገሽ ቢሆንም እንኳን።
አዎ፣ የ social media ነገር እንደምታውቁት ነው። Like፣ comment ምናምን ምናምን ሲደረግ ኒያ መቀየር ሐታ አዎ በሰደቃው ምንድነው ሌላ ኒያ ውስጥ እንዲገባ፣ ሰደቃ ሲሰድቅ ሰው እንዲያይለት ወደዛ ነገር ከወሰደው ይሄ ነገር አጅሩንም እያጣበት ወንጀል ውስጥ ጭራሽ እየገባበት ነው የሚሄደው ማለት ነው።
ተቀባዩም ቀልብ ይሰበራል እንጂ ማለት በርሽ ተንኳኩቶ ሊሰጥሽ ብሎ ምስኪን ሆነሽ ራስሽን አስቢና ከዛ ካሜራ ድቅን ብሎ እንኪ ስትባይ በጣም የሚያስጠላ ነገር ነው። በጣም።
በጣም ግን አሁን ላይ እየተለመደ ነው የመጣው። ማህበራዊ ሚዲያ ገጾች ላይ እያየን ከሆነ በጣም መተቸትና መወገዝ ያለበት ነገር ነው። የምርም ማለት ነው። የሆነ እንዴት ነው፣ ድሮ ጊዜ እኮ ሰሃበቶች ሲሰጡ አንዱ ለአንዱ አንዱ ለአንዱ ነበር አሉ የሚሰጠው፣ ያ ሰው እንደሰጠ እንዳይታወቅ ማለት ነው። ለዛ ሰው ሂድና ስጠው፣ ለዛ ሰው ለተቸገረው ሰው እንዲደርስ ሶስት አራት ሰው ይቀባበለው ነበር አሉ በእነሱ ጊዜ ማለት ነው። ይሄ ምንድነው? እነሱ እንደሰጡ አንድ ሰው ያ ሰው እንደሰጠ እንኳን እንዳይታወቅ ማለት ነው። እና አሁን ላይ ግን በጣም በቃ ከምናስበው በላይ በጣም መነጋገሪያም እየሆነ ነው። ግን ይሄ ነገር ለሌሎች ነገሮች በር ይከፍታል። እኛ አሰብነውም አላሰብነውም ማለት ነው። ስለዚህ ሁላችንም ሰደቃ ስንሰጥም ሆነ ማንኛውም አይነት ኸይረ ነገራቶች ላይ ስንሰራ ጥንቃቄ ማድረግ አለብን ብዬ አስባለሁ።
መጀመሪያ ላይ ንያችን ጥሩ ሊሆን ይችላል፣ ግን ነፍስያችን እንደምናውቃት ናት፣ መታየትን ትፈልጋለች። እና መጀመሪያ የጀመርነው ነገር በቅድምም እንዳለችው በ comment ም በምንም ንያችንን ልናበላሽ እንችላለን እና ቀድሞውኑ መጠንቀቁ የተሻለ ነው። አለማድረግ በቃ ደግሞ በሲር የሚሆንና ማለት ደብቀን የምናደርገውና እኮ ዝም ብለን እንዲህ አደባባይ ላይ የምንሰጠው ራሱ እኩል አይደለም። ለእኛ ለራሳችን ለመንፈስ እርካታ ራሱ ደስ የሚል የትኛው ነው? ማንም ሳያውቅብሽ ሰጥተሽው አንቺ እያሰብሽው የምትደሰችው ነገር አለ አይደል? ያን ሰው ሀጃውን ፈጸምኩለት በሚል።
ሲሆን ሲሆን እንደዛ ነበር መሆን ያለበት። ግን አንዳንዴ ደግሞ ሰውን እናስተምር በሚል አካሄድ ነው ይሄ ውስጥ የሚገባው። አካሄዱ ትክክል ሆኖም ሳለን ያቸው ጥሩ ሆኖ ሳለ እንዳልኩሽ ነው፣ መሀል ላይ ነገሩ ብልሽሽት ሊል ይችላል። ወደ ሌላ አዎ ነገር ሊቀየር ይችላል።
ብትፈልጊውም ባትፈልጊውም ማለት ነው።
አዎ፣ ያው እንዳለችው ሰው ልጅ ነፍስያው አስቸጋሪ ናት። ኒያሽን አጥርተሽ እየሰራሽ እያለ መሀል ላይ የሰው ግፊቱ፣ የሰው ምንድን ነው የሚባለው ቲፎዞ ምናምኑ በኋላ ላይ ያደርግሻል። ያ ደግሞ ሰደቃ ሰጥተሽ መመጻደቅ የሚለው ነገር ደግሞ ሌላ ወንጀል ነው። አዎ፣ ስለዚህ በተቻለ መጠን ቢሰተር ጥሩ ነው።
ሰው እኮ ያጨበጭብልናል በሰዓቱ፣ ግን እንደ ነፍስያ የምታስፈራ ነገር አለች እንዴ?
ምንዳሽን ታጫለሽ እንጂ ማግኘት የነበረብሽን ነገር
የነፍስያ ልጓም ከባድ ናት። መጀመሪያ
ግን እዚህ ጋር አንድ መናገር የምፈልገው እዚህ ጋር እያልን ያለ ነው ሲር መሆኑ ይሻላል ነው እንጂ በአላንያ ወይንም ሰው እያየ የሚሰጠው ሰደቃ አጅር የለውም እየተባለ አይደለም። ግን ምንድነው ሲር ካልሆነ በግልጽ የሚሰጥ ሰደቃ ወደ ምን ሊወስደን ይችላል ነው?
አዎ፣ ሰደቃ በኋላ ወደ መመጻደቅ
ወደ ሪያ ሊያስገባን ይችላል የሚለው ነው እንጂ አዎ
ለነፍስያችን በመፍራት ብቻ።
ለነፍስያችን ፈርተን ብናደርገው የተሻለ ሲሩ ነው።
እንደዛ ነው። እሙ አህመድም አሁን ያነሳችው ነገር ቅድም ላይ እንዴት ነው አንቺ የተቸገረን ሰው አምጥተሽ ስትሰጪው ፎቶ ላንሳ ስትዩ ምን ያህል ማለት እኔ በሆን ብሎ ማሰብም ትልቅ ነገር ነው። ምክንያቱም ዱንያ ነች አናቃትም። እና የሆነ አንቺ ተቸግረሽ አሁን እኔ ስሰጥሽ ነይ ፎቶ እያነሳሁሽ ካሜራውን እያየሽ ስልሽ ምን ያክል ነው ውስጥሽ feel የሚያደርገው? ምናልባት ያ ነገር ልጆችሽን የሚያበላልሽ እናት ወይ አባት ከሆነ responsibility ሊወስድ ይችላል። ግን የምርም ይጎዳል። የምር ብናስበውም ባናስበውም የዛ ሰው ሳይኮ አይምሮ በጣም ነው የሚጎዳው። ስለዚህ በተቻለ መጠን እነዚህ በማይታዩ አይነት መልኩ ወይንም አስቤዛዎቹን ሰደቃ ሲደረጉ እነሱን ብቻ ፎቶ አንስቶ መለቀቅ ካለበት እንኳን እነዛን ብቻ መልቀቅ ነው እንጂ የተሰጪዎቹ ፊት ባይሰጥ ለቀልባቸውን ከመጠበቅ አንጻር ማለት ነው።
አሉ ሰጪዎችም እኮ ሆነው ስማቸውን ሳይጠቅሱ ለማስተማሪያነት እንትን የሚሉ ጽፈው ለሰው የሚሰጡ ምናምን አንድ ሰው እንዲያድርጎ እንዲሆንለት ማለት አሁን ቅድም እንዳልነው ሰደቃ የሆነ የሚመልስልን ነገር አለ ብለናል።
ፎቶአቸውን ማየት
እኔ ብዙ ቦታ አነባለሁ። ለምሳሌ ስማቸውን ሳይጠቅሱ ይሄን ያህል ሰጠሁኝና ይሄን ያህል ደግሞ አላህ ከማላውቀው ቦታ ሰጠኝ ብለው ማለት ያ ነገር እኔንም ያነሳሳኛል። ምክንያቱም የሰው ልጅ ደግሞ ምንድን ነው ቅድም ሲሰጥ የሚቀንስበት ይመስለዋል አይደል? ያ ነገር ከአእምሮ ዞር እንዲልለት ምንድን ነው ይሄ ትምህርት ይሆነዋል። ስሙንም ሳይጠቅስ ሌላ ሌላ ነገር ትቶ ቀጥታ እንዲህ ያደረገ እንዲህ ነው፣ ምክንያቱም ምሳሌ እንዲያጋጥመኛል ምናምን ቢል ያም ማስተማሪያ መሆን ይችላል። ከቪዲዮ አይሻልም?
ክቡራትና ክቡራን ተመልካቾቻችን ፕሮግራማችን እስካሁን የተከታተላችሁትን ይመስላል። ሌሎች ቀጣይ ፕሮግራሞቻችን ይኖራሉ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።